በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዋሽንግተን፣ በሜሪላንድ እና በቨርጂኒያ ለምትኖሩ ክርስቲያኖች በጠቅላላ ሰላምታዬ ይድረሳችሁ። እንደምን አላችሁ? የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት አንድነት በሁላችን አድሮ ይኖር። የቅድስተ ቅዱሳን የድንግል ማርያም አማላጅነቷ፣ ረድኤቷ፣ በረከቷ በሁላችን በሁላችሁ ላይ አድሮ ይኖር። ለብርሃነ ልደቱ ያደረሰን አምላክ ክብር ምስጋና ይግባውና አሁንም ለብርሃነ ጥምቀቱ እንዲያደርሰን ቅዱስ ፈቃዱ ይሆንልን። የመላእክት ጥበቃ አይለያችሁ። የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት ረድኤት ከእናንተ ጋራ ከሁላችን ጋራ ይሁን። ይህ መልእክት የጥምቀት በዓል አብረን እንድናከብር የሚል ጥሪ ነው። የፊታችን ቅዳሜ ከተራ ነው፣ የጥምቀት ዋዜማ ነው። ይህም ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ከገሊላ ተነስቶ ወደ ዮርዳኖስ የሄደበትን የምናስብበት ነው። ክብረ በዓሉንም አብረን ይህንን እንድናከብር በ4401 Old Branch Avenue በአንጋፋው በደብረ ገነት መድኃኔዓለም አብረን እንድናከብር ይህን ጥሪ ለማስተላለፍ ነው። የምትችሉ ሰዎች ሁሉ አብረን በዓሉን እንድናከብር የአምላክ ፍቃድ ይሆንልን። ከተራ የሚለው ቃል በግዕዝም በአማርኛም ተመሳሳይ አይነት ሊሆን ይችላል። መከተር፣ ማቆም ነው። ሚስጥሩ ጌታ ሲጠመቅ ወንዞች ሁሉ እንዴት ሐሴት እንዳደረጉ፣ አእባን እንዴት እንደዘመሩ የምናይበት ሚስጥር በዋዜማው ጀምሮ ያለ ነው። ቅድም እንደገለጽኩላችሁ ወንጌላዊው ማቴዎስ ወንጌሉን ሲጽፍ በማቴዎስ ወንጌል ምዕራፍ 3 ላይ ስለ ጥምቀት ትመለከታላችሁ። እዛ ላይ ወንጌላዊ ሲጀምር በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነው ብሎ ስለ ዮሐንስ ይነግረናል። ስለ አጥማቂው ፈሪሳውያን፣ ሰዱቃውያን፣ ጸሐፍት ሳይቀሩ ወደ ጥምቀቱ እየመጡ ለንስሐ ጥምቀት ይጠመቁ ነበር። እነሱንም በዚህ አይነት ሁኔታ እያጠመቀ ያለበትን ይገልጽና ወንጌላዊ ማቴዎስ በቁጥር 12 ላይ 13 ላይ በተለይ የማቴዎስ ወንጌል ምዕራፍ 3 ነው የኢየሱስን መጠመቅ የአምላካችንን መጠመቅ ይነግረናል። ያን ጊዜ ይላል ቁጥር 13። ያን ጊዜ የሚለው ዮሐንስ እያጠመቀ ባለበት ዘመን እዚያን ጊዜ ያን ጊዜ ሲል አንድም ዮሐንስ ስለሱ እየመሰከረ ከኔ በኋላ የሚመጣ አለ፣ መንሹ በእጁ ነው፣ ገለባውን ከስንዴው ይለያል፣ እሱ በእሳት ያጠምቃችኋል እያለ ከኔ ኋላ ይመጣል ሲል ያን ጊዜ ኢየሱስ ከየት? ከገሊላ ወዴት? ወደ ዮርዳኖስ። ስለዚህ ማቴዎስ 3:13 ላይ ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ስለዚህ ከተራን የምናከብረው ጌታ አገሩ ናዝሬት ነው፣ አገሩ ገሊላ ነው። ዮርዳኖስ ሄዶ መጠመቁ የሚያሳየው ሚስጥር ምንድን ነው? አገሩ ታቦቱ ነው። አገሩ ቤተ መቅደሱ ነው። ከቤተ መቅደሱ ወጥቶ ታቦቱ ወደ ሌላ ቦታ የሚወጣበት ምክንያት ጌታችን ኢየሱስ ክርስቶስ የሄደበትን ወደ ወንዝ ይደረጋል። በሀገራችን በኢትዮጵያ ወንዝ ይካሄዳል፣ ከተራ ይደረጋል፣ ይከተራል፣ ውሃ ይደረጋል፣ እዛ ይጠመቃሉ። በዓሉ እዛ ይከበራል። ወይም ውሃ ባለበት ቦታ ሁሉ ይከበራል። ወይም ውሃ ከሌለ ውሃ እንዲደረግ ይደረጋል። በዚህ አይነት በዓሉን እንዲከበር ሕግ ተሰርቷል፣ ስርዓትም ተደንግጓል። ስለዚህም ይህንን ነው የምናስበው። ታቦቱ መውጣቱ ከማደሪያው መውጣቱ ኢየሱስ ወደ ገሊላ ከማደሪያው ናዝሬት ከማደሪያው ገሊላ ወደ ዮሐንስ መሄዱ ወደ ዮርዳኖስ መሄዱ ያን የሚያሳይ ነው። ወደ ዮሐንስ ሄዶ መጠመቁ ደግሞ ዛሬ ማንም ሰው ቢሆን ባለጸጋ ቢሆን ድሃ ቢሆን ቤተ መቅደስ ሄዶ ነው የሚጠመቀው። በ40 ቀን በ80 ቀን ወይም ደግሞ እንዳመነበት እምነት እድሜ ቤተክርስቲያን ሄዶ ነው የሚጠመቀው እንጂ ኑና አጥምቁኝ አይባልም። ነገስታት ልጅ ወልደው ልጅ ወልጃለሁና ኑና አጥምቁልኝ አይባልም። ልጅነት የምትገኘው እዛች ቤተ ክርስቲያን ቤተ መቅደስ ውስጥ ነው። ስለዚህ ወደ ዮሐንስ የሄደበት ምክንያት አብነት ለመሆን አርአያ ለመሆን ነው። እንዴት አጠምቅሃለሁ አንተን? እንዴ ምን ማለት ነው ጌታ ሆይ እኔ በአንተ ልጠመቅ ይገባኛል እንጂ አለ ዮሐንስ። ጽድቅንም ፈጽም። ትሁት ነው አምላካችን። ተመልከቱ፣ ወደ ቄስ መሄድ ወደዛ ሄዶ መጠመቅ እንዳለበት ሰው ሁሉ ሲያሳይ ራሱ አብነት ሆኖ ትሁት አምላክ ራሱን ባዶ አደረገ ይላል። ፊልጵስዩስ ምዕራፍ 2 ቁጥር 8 ራሱን ባዶ አደረገ ይላል። ይሄ ሁሉ ለምንድን ነው ደግሞ? ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 በሱ ድህነት እኛ ባለጸጋ እንድንሆን ባለጸጋው ስለኛ ድሃ ሆነ ይላል። ስለዚህ ከዚህ የተነሳ ጌታችን ወደ ዮርዳኖስ ሄደ። የተጠመቀበትን ደግሞ ጥር 11ን ደግሞ በዕለቱ ደግሞ እንደዚሁ ይታሰባል። ስለዚህ ሁለት በዓላት ናቸው። ራሱ ከገሊላ ተነስቶ ወደ ዮርዳኖስ የሚሄዱ ሚስጥር እሱ ይታወቃል፣ እሱ ይሰበካል፣ እሱ ይተነተናል፣ ይተረጎማል፣ ታቦቱ ይወጣል፣ ይዘመራል። እግዚአብሔር ኃያል አምላክ። በማግስቱ ደግሞ እንደዚሁ ሌሊቱ ማህሌቱ ቅዳሴ ወሌሊት ተቀድሶ ታቦታቱ ወደ ማደሪያቸው ይገባል። ስለዚህ በዚህ መልክ ታቦተ ሕጉ ይከበራል። ስለዚህ ሁላችሁም በሌላ ዓለም ያላችሁ ሁሉ ቤተክርስቲያን ካለ በአካባቢያችሁ ወደ አካባቢያችሁ ሄዳችሁ በዓሉን ታከብራላችሁ። ሁላችሁም በየአጥቢያችሁ ሄዳችሁ የምትችሉ ሁሉ ታከብራላችሁ። በኢትዮጵያ ይከበራል፣ በመላው ዓለም ይከበራል። የምትችሉ ሁሉ የእግዚአብሔር በረከት በእናንተ ላይ አድሮ ለዘላለም ይኑርና ይህን በዓል ታከብራላችሁ። የምትከበሩት እናንተ፣ የምንከበር እኛ ነን። ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ በከብቶች በረት በ30 ዘመኑ የተጠመቀው በ30 ዓመት አዳም የተሰጠው ልጅነት ያፈረሰ አዳም ያችን ልጅነት ሊመልስለት ለሁላችን ሊመልስልን በአባት ብለን የምንጮህበትን የልጁን መንፈስ በእኛ ውስጥ ሊያደርግ ጥምቀትን ሰራልን። ችም ክርስቶስን የምንለብስበት ከአብ ከወልድ ከመንፈስ ቅዱስ የምንወለድበት ታላቅ የልጅነት ጸጋ ነው። ስለዚህ አብረን በዓሉን እንድናከብር በተለይ በቨርጂኒያ በሜሪላንድ እና በዋሽንግተን ዲሲ ያላችሁ በደብረ ገነት መድኃኔዓለም ቅዳሜ ከ3 PM ጀምሮ እንደገና ደግሞ ሌሊቱ ማህሌት አለ። ጠዋት ደግሞ በተለመደው ስርዓት ሁላችንም በዛ ተገናኝተን እንድናከብር የአምላክ ፈቃድ ይሁን። እንኳን ለብርሃነ ጥምቀቱ አደረሳችሁ ያድርሰን። ሁላችንንም ሀገራችንን ሰላም ያርግልን። አብረን እንጸልያለን። እግዚአብሔር ቸር ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር መሐሪ ነው። የጥሉን ግድግዳ ያፈረሰው መርገመ ስጋ መርገመ ነፍስን ያጠፋልን አምላክ ኢየሱስ ክርስቶስ አሁንም የሚያሳዝን የሚያስተክዘውን ነገር ከእግራችሁ በታች ይጣል። ደስ የሚያሰኝ ሕይወት ይስጣችሁ። ጥምቀት ልጅነትን ያገኘንበት ታላቅ ስጦታ ነውና አብረን እናከብረዋለን። አምላካችንን የድንግል ማርያም ልጅ በረድኤት አይለየን። ቅዳሜ በደብረ ገነት መድኃኔዓለም 4401 Old Branch Avenue፣ እሁድም እንደዚሁ በዛው አብረን እንድናከብር ጥሪ ይድረሳችሁ። አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ኃያል አምላክ ክብር ምስጋና ይግባው። እናንተንም ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ በመንፈሳዊ በረከት ያክብራችሁ፣ ይቀድሳችሁ። ድንግል በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። አምላካችን ለዚህ ቀን ያደረሰን ለዓመቱ ይደምራል። ሀገራችንንም በሰላም ጸመረቱን መልሶ ይጠብቅልን። በቃ ይበላል። የነደደውን እሳት ሁሉ ያጥፋልን። ቅዳሜ እንገናኛለን። በዓሉን አብረን እናከብራለን። ለመላው ክርስቲያን ሁሉ መልካም የቅድስና የበረከት በዓል ያድርግልን። አሜን።